አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንደምን አላችሁ? ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ ሰላም በያላችሁ በሰላም በያለም ጥግ ላላችሁ ውድ ኢትዮጵያኖች እመኛለሁ። እንዲሁም ውድ ሀገር ልጆች፣ እንግዲህ ለዩቲዩብ ቻናል አዲስ የሆናችሁ ሰዎች ካላችሁ ዩቲዩብ ቻናሌን subscribe ማድረጋችሁን አትርሱ። Subscribe ያደረጋችሁላችሁ የደወሏ ምልክት አብራቲን post ማንኛውም ነገር በቅድሚያ ወደ እናንተ ይደርሳል ማለት ነው። እንዲሁም ሁላችሁም ይህን ቪዲዮ like አድርጉት፣ እንደሚመቻችሁ አልጠራጠርም። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ ማለት ነው። እንግዲህ ሁላችሁም ይህን ቪዲዮ share አድርጉት። ክቡራን አድማጮቻችን፣ እንግዲህ social media ላይ በሰፊው እየተወያየባቸው ያሉት የማሪናና የልጅ ቶፊቅ ነገር እኔም ግራ ጋብቶኛል። እንግዲህ የብዙዎቻችሁ ጥያቄ የሆነው በዋነኝነት በሃይማኖት ጉዳይ ያለው situation ነው። ማሪና ክርስቲያን ነች፣ ልጅ ቶፊቅ ሙስሊም ነው። ሁለቱ ማሪና ሰልማለች ወይንስ ልጅ ቶፊቅ ክርስቲያን ሆኗል የሚለው situation የብዙዎቻችሁ ጥያቄ የሆነ ነው። እንዲሁም ሚፍታህ በዩቲዩብ ቻናሉ ጋብዟቸው interview አድርጓቸው ነበር ማለት ነው። እንግዲህ ያለውን situation በአብዛኛው እዛ ላይ ተመልክተናል። እነሱ እንግዲህ በዋነኝነት በዩቲዩብ ቻናሉ ይፋ አላደረገ ማለት ነው። ልጅ ቶፊቅ እንግዲህ እንደምናውቀው ልጅ ቶፊቅ ሙስሊም ነው። በድሮ time እንኳን መጀመሪያ አካባቢ ዩቲዩብ ሲጀመረ ድሮ አንስቼ ይከታተለው ነበር። ያለው situation እና አሁን ያለው situation የተለየ ነው። ፍቅር ነው እና ምንም ማድረግ አይቻልም። ያው መክፈል ያለበትን መስዋዕትነት እየከፈለ ነው። ምንም ያው ካላፊ በላይም ቢሆን እስኪ አላህ ወደ ትክክለኛ መንገድ ያምራቸው። ግን እየሄደ ያለው ነገር እኔ በጥሩ ነገር ይመስለኛል። ተሳክቶለታል። ሁኔታው አሁን አሪፍ ነው። ማሪናን አግኝቷታል ማለት ነው። ይህ በጣም ደስ የሚል ነገር ነው። ማሪና እንግዲህ የእሱ ጓደኛ ነች። ከጀመሩ አመታቶች ይኖቸዋል። እንግዲህ ማሪናና ልጅ ቶፊቅ የተገናኙት በ social media እንደሆነ ይህን ሁላችን እንደምናውቃለን ማለት ነው። ልጅ ቶፊቅና ማሪና በ social media ተገናኙ፣ አወሩ፣ ብዙ ሀሳብ ተለዋወጡ። እንዲሁም ከውጭ ሀገር ከመጣ አንስቶ በኋላ date አድርገው ተገናኝተው ነበር ማለት ነው። እንግዲህ ፍቅራቸውን ከጀመሩ አመት ምናምኗቸዋል ማለት ነው። ፈጣሪ ያርዝምላቸው፣ ፈጣሪ እስከ መጨረሻ ያድርግላቸው ማለት ነው። እንግዲህ ይህንም ሀሳብ በደንብ ተመካክረው ወደ ሰርግ ሊቀይሩት ፕሮግራማቸውን እያዘጋጁ ይገኛሉ ማለት ነው። ይህ በጣም ደስ ይላል። ልጅ ቶፊቅና ማሪና እንኳን ደስ አላችሁ ማለት ፈልጋለሁ። እንኳን ለዚህ አጋጣሚ አበቃችሁ። በጣም ትልቅ ነገር ነው። ትዳርን እንዲሁም መዘውጅን የመሰለ ነገር የለምና በዚህ ሰዓት ነገሮች ይከፉ ነው። ጊዜያችን በጣም ተበላሽቷል። እንዲሁም ብዙ ወንድሞቻችንን በብዙና በመጥፎ ሁኔታ እያጠናቸው ስለሆኑ በአሁኑ ሰዓት ትዳርን ይዞ ዘር ተክቶ መኖርን የመሰለ ነገር የለምና ይህ በጣም ተወዳጅ ነገር ነው። ነገሩ የሚበረታታ ነው። ፈጣሪ ይገዛችሁ። ይህ ምንጊዜም ጸሎቴ ነው ማለት ነው። እንግዲህ ክቡራን አድማጮቻችን፣ ማሪና እስልምና ሃይማኖትን የምትቀበል ነው የሚሆነው ማለት ነው። ልጅ ቶፊቅ ደግሞ ባለበት ቀጥሎ ትዳራቸው እንግዲህ ያማረ ኒካህ ሆኖላቸው የነቢያችንን ሱና ይዘው እንደሚጋቡ አንጠራጠርም። እንግዲህ ክቡራን አድማጮቻችን፣ ለእነሱ እንድታደርሱልኝ የምፈልገው መልእክት አለ። ይህን ቪዲዮ share ያደረጋችሁ ለልጅ ቶፊቅና ማሪና እንዲደርስ እንድትበረታቱኝ እፈልጋለሁ ማለት ነው። ሁላችሁም ይህን ቪዲዮ share እንዲሁም like አድርጉ። Like በምታደርጉት ሰዓት በራሱ promote ያደርገዋል ማለት ነው። ሲቀጥል ደግሞ ልጅ ቶፊቅና ማሪና ሁለቱም ቆንጆች ናቸው። ልጅ ቶፊቅ እንግዲህ ይበዛባታል የሚል ሀሳብ አለኝ። ወንድ ነን፣ ወንድ ነው ማሞገስ ያለብን። ልጅ ቶፊቅ በጣም ቆንጆ ልጅ ነው። ከማሪና የተሻለ ነው። ምንም ቀይ ብኮን እሷን ቀጭን ነች። ቀጭን መሆኗን ጠልቻለሁ። እስኪያት አንድ ትንሽ ቀጭን ይህ ነገር ጥሩ ነው። ብቻ situation ኑ አሪፍ ይወጣቸዋል። አሪፍ couple ኦች ናቸው። በጣም ወድጃቸዋለሁኝ። ምንጊዜም ዱዓና ጸሎት አድርገላቸዋለሁ ማለት ነው። በጣም ደስ የሚል situation እና ደስ የሚል ነገር ነው አሁን ላይ ያላቸው ሁለቱም። እሷም ቆንጆ ነች፣ እሱም ቆንጆ ነው። ግን ያው ወንዱ ይሻላል አውቃለሁ። ከኔ አይበልጡም ሁለቱም። ግን ቢሆኑም ያው ግዴታ ማሞገስ ያለብን ወንድ እስከሆነ ድረስ ያው እንግዲህ ማን ይበልጣል? እስኪ ሀሳብ አስተያየታችሁን comment ላይ እስኪ ጻፍ ጻፍ አድርጉት። እኔ ማሪና ትንሽ ከማሪና ቶፊቅ የተሻለ ነው ብዬ አስባለሁ። እንደ ወንድነቱ በዛ ላይ ቆፍጣናነቱን እወዳለታለሁ ምናምን፣ ቲክቶክ ላይ ያዩዋቸው፣ ዩቲዩብ ላይ ያዩዋቸው ምናምን ሲሰሩ ቪዲዮ በጣም እሷ ለመሽኮርመም ትሞክራለች ምናምን፣ ያለው situation በጣም በጣም ትወናቸው በጣም ደስ የሚል ነገር ነው። ብቻ ሁለቱም ነገር በጣም ደስ ይላል። በጣም ወድጄላቸዋለሁ ማለት ነው። ይሄ የሚያበረታታ ነገር ነው፣ የሚያሞግስ ነገር ነው። ልናበረታታቸውና ልናጠናከራቸው ይገባል ማለት ነው። የሁለቱ situation እስከ መጨረሻው ድረስ ያማረ ያደርጋል፣ ያማረ ይሁንላቸው። ፈጣሪ እንግዲህ ካጎናቸው ሆኖ ይሄን ነገር እንዳግዛቸው እስኪ ሁላችንም መጸለይ ያለብን ማለት ነው። እንግዲህ ክቡራን አድማጮቻችን፣ በተለይ ደግሞ ባቦ ቲዩብ እንግዲህ የመጀመሪያ ሚስቱን መጀመሪያ አካባቢ ያገባትን social media ላይ ይፋ አድርጎ ነበር። እሷንም አግብቶ ፈቷል። ከዛም በኋላ በተለያዩ ችግሮች ችግሩንም በዩቲዩብ ቻናሉ አሳውቆ ነበር። አሁን ደግሞ ከወራት በኋላ ጊዜ ቆይታ በአዲስ ጋብቻ ከች ብሏል ማለት ነው። ባቡ እንኳን ደስ አለህ ለማለት ፈልጋለሁ። ባቡ በጣም ደስ ብሎኛል በማግባትህ፣ በጣም ትልቅ ነገር ነው። ወድጄልሃለሁ። ባቡ ቲዩብ እንኳን አደረሰ እንኳን ደስ አለህ ለማለት ፈልጋለሁ። ትዳርን የመሰለ ትልቅ ነገር የለም። አላህ ትዳርህን አላህ ትዳርህን ያበርታል። አላህ ካጎን ይሁን። እንግዲህ ትልቁን ሷሌህ ከኢማን፣ ከኢልም፣ ከገንዘብ፣ ከሀብት፣ ከጤና እንዲሁም ሰፋ ካለ እንዲሁም ከእድሜያችሁም የረዘመ አላህ ያድርግላችሁ። ይህ ምንጊዜም ጸሎቴ ነው ማለት ነው። ዱዓ አድርግላችኋለሁ። እንግዲህ ከዚህም በላይ ብዙ ነገሮች ከእናንተ እንጠብቃለን። ኒካህ ከታሰረ፣ ትዳር ከተያዘ በኋላ ሌላም ሌላም የሚታሰቡ ነገሮች አሉት። By the way ትዳር በጣም ትልቅና ደስ የሚል ነገር ነው። እርዚቅም ነው፣ ልጅ ነው። በዛ ላይ ሱና ነው። ሱናችንን ደግሞ በስነ ስርዓት ብናተከብረው፣ ያለን ነገርና የተሰጠን ነገር ብንጠቀም የትም በጣም ትልቅ ደረጃ እንደምደርስ አንጠራጠርም ማለት ነው። ይህን situation እኔ በጣም ወድጀዋለሁ። ባቡ እንኳን ደስ አለህ ማለት እፈልጋለሁ። ሲቀጥል እንግዲህ በተለያዩ ሁኔታ ላይ አሁን ደስ ይላል። Social media ላይ ይህን ነገር ማውጣትህ ጥሩ ነው። ብቻ ነገሮችን አላህ እንዳስተካክልልህ እረዳለሁ። ከዚህ በፊት ብዙ ነገሮች አጋጥመሃል። በመጀመሪያ ሚስትህ አላህ ይህን ነገር ያቅልልልህ። ከአሁን በኋላ አላህ ወደ ጥሩ መንገድ እንዲመራህ የምንጊዜም ምኞቴ ነው ማለት ነው። እንግዲህ ክቡራኖቻችን የቶፊቅና የማሪና ነገር ነው አሁን ላይ በሰፊው እየተወያየና እየተደረገ ያለው። ሁለቱም እንግዲህ እንደነገርኳችሁ ሊጋቡ ነው። By the way ይህን ነገር ታውቃላችሁ፣ ሊጋቡ ነው። በጣም ደስ ይላል። ሳናስበውም ተጋብተው ልናገኛቸው እንችላለን። ብዙ time አፍቃሪዎች እንዲሁም couple ኦች በዛ ላይ እንደዚህ YouTuber ኦች ውስጣቸው በጣም ከባድ ነው። ባቡን እስኪ እዩት። ካገባ በኋላ ከች አለ፣ ላገባ ነው አላለም። እሱም ካገባ በኋላ ከች ብሎ ማሪናን አገባዋት እያለ ሊመጣ ይችላል። እስኪ ዱዓ አድርጉላቸው ሁላችሁም፣ እስኪ መርቋቸው፣ እስኪ በረካውኑ በረካውኑ፣ ውለዱ፣ ክበሩ፣ ተጋቡ ምናምን። ሁላችሁም እስኪ comment ላይ ምርቃት ሀሳባችሁን ጣል ጣል አድርጉላቸው። እኔ በጣም ደስ ብሎኛል ሁለቱ በአንድ ላይ መሆናቸው። Social media አንዳንድ ጊዜ ይጠቅማል፣ የተሻለም ነገር ያስገኛል። ብቻ በጣም ደስ የሚል ነገር ነው አግኝቼዋለሁ። የባቡም እንደዚሁ። እና ሲቀጥል ደግሞ በመጨረሻ ላይ ያደረግኩት መጀመሪያ አካባቢ ቢሆን ነበር ደስ የሚለኝ። በሳዑዲ አረቢያ የተሰቃዩ ላሉ እህት ወንድሞቻችን እንዲሁም ወገኖቻችን ፍትህ ድምጻችን ይሰማ። በየተለያዩ social media ብዙ challenge ኦችን ሰርተናል። እንግዲህ እኔም የፌስታል challenge ኡን ተቀላቅዬ ሰርቻለሁ። ወይንም comment መጀመሪያ ላይ እንዲሁም description box ላይ የማስቀምጥላችሁ ነው የሚሆነው ማለት ነው። Link ኡን እየተጫናችሁ እዩት፣ like share አድርጉት ማለት ነው። ፍትህ እያልን ድምጻችንን እናሰማ። ሁኔታው በጣም እየተባባሰ ነው የመጣው። እንግዲህ በጣም ከብዷል። ሁላችንም ፍትህ በሳዑዲ አረቢያ ለሚሰቃዩ እህት ወንድሞቻችን እንዲሁም ወገኖቻችን ድምጻችን ይሰማ ማለታችንን አንቁም። አሁንም ሁላችሁም ድምጻችሁን አሰሙ። ይህም ቪዲዮ share አድርጉት። Share በምታደርጉት ሰዓት ድምጻችን የመሰማቱ advantage ከፍተኛ ይሆናል ማለት ነው። ማንኛውም social media ላይ share አድርጉት። በጣም የተሻለ ነገር ይሆንልናል ማለት ነው። ድምጻችንን እናሰማ። ሁላችሁም ድምጽ ማሰማታችሁን አታቁሙ። ዝምታውን መስበር አለብን ማለት ነው። ነገሮች በጣም የከረሩና የተባባሱ ነው ያሉት። እስኪ አላህ ይገዘን ኢንሻአላህ። ሁሉም ነገር በቅርቡ ተስተካክሎ ሀገራችን ኢትዮጵያም ሰላም የምትሆን ነው የሚሆነው ማለት ነው። ኢንሻአላህ ሁሉም በቅርቡ ይስተካከላል። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበር። እስከ ፍጻሜው ድረስ አብራችሁ ስለቆያችሁ ከልብ አመሰግናለሁ። አሁንም ለዩቲዩብ ቻናል አዲስ የሆናችሁ ሰዎች ካላችሁ ቻናላችንን subscribe፣ like፣ share ማድረጋችሁን አትርሱ። Subscribe ያደረጋችሁ የደወሏ ምልክት አብሯት የም post ተው ማንኛውም ነገር በቅድሚያ ወደ እናንተ ይደርሳችኋል ማለት ነው። አመሰግናለሁ። መልካም ምሽት። አመሰግናለሁ። መልካም ጊዜ።